ሰሞኑን እየተደጋገመ ያለው የመሬት መንቀጥቀጥ በርካቶችን ስጋት ውስጥ ከቷል። በንብረት ላይም መጠነኛ ጉዳት ማድረስ ቀጥሏል። በርካቶችም ከቤታቸው ፈርቶ ውጪ መተኛት ጀምሯል። ሌሊት 7 ሰዓት ከ13 ላይ በሬክተር ስኬል 4.8 የተመዘገበ የመሬት መንቀጥቀጥ የዕለቱ ከፍተኛ ተብሎ ተመዝግቧል። የጀርመኑ ጂኦ ሳይንስ እና የአሜሪካ ጂኦሎጂካል ሰርቬይ መረጃ ይህንኑ ያመላክታል። የመሬት መንቀጥቀጥ የተመዘገበው ከአቦምሳ 39 ኪሎ ሜትር ርቀት ላይ ነው። ይህ ባለፉት ሰዓታት ከተመዘገበው ከፍተኛ ሲሆን በሬክተር ስኬል 4፣ 4.5፣ 4.6፣ 4.7 የሆኑ የመሬት መንቀጥቀጦች በትናንትናው ቀን ብቻ ተመዝግበዋል። የእነዚህ የመሬት መንቀጥቀጥ ንዝረቶች አዲስ አበባና የተለያዩ የክልል ከተሞች ጠንክረው ተሰምተዋል። በተለይ በህንፃዎች ላይ ያሉ ሰዎች ጠንከር ያለ ንዝረት ተሰምቷቸዋል። ይህንንም ፈርተው ውጭ ወጥተው መተኛትና ከፍ ካሉ ፎቆች መሬት ላይ አንጥፎ ሲተኙ የሚያሳይ ምስሎች ደርሰውናል። በሌላ በኩል በመሬት መንቀጥቀጥ ምክንያት በከሰም ቀበና ቤቶችና ንብረቶች ላይ ውድመት መድረሱን ነዋሪዎች ጥቆማቸውን በፎቶ አስደግፎ ልከዋል። በተቃራኒው የአዲስ አበባ ዩኒቨርሲቲ የሲስሞሎጂ ትምህርት ክፍል ኃላፊ ፕሮፌሰር አታላይ አየለ ከሰሞኑ ህዝቡን እየረበሸና እያሳሰበ በሚገኘው የመሬት መንቀጥቀጥ ዙሪያ ለቲክቫህ ሚዲያ በሰጡት አስተያየት መሬት በራሷ እየሄደች የምታስተነፍሰው ኃይል ነው። ምንም የሚያስደንቅ ነገር አይደለም። ቦታውም በምን ያህል ርቀት ላይ እንደሆነ ይታወቃል። በተለይ አዲስ አበባ ያለው ሰው ምንም ሊደነግጥ አይገባም የሚል አስገራሚ ምላሽ ሰጥተው ነበር። የመሬት መንቀጥቀጡ በአዋሽ ዙሪያ በሺዎች የሚቆጠሩ ዜጎችን እያፈናቀለ በሚገኝበት ወቅት በርካታ ህንፃዎች፣ የመኖሪያ ቤቶችና መንገዶች ጭምር እየተሰነጣጠቁ ባለበት ጊዜ እንዲሁም ይህ ሁሉ የመሬት መንቀጥቀጥ በአንድ ቀን ውስጥ ብቻ እየተከሰተ ባለበት ሀገር ውስጥ በአደጋ ወቅት ሊደረጉ ስለሚገባቸው ጥንቃቄዎች ይህ ነው የሚባል ስራ ባልተሰራበት ሁኔታ እንዲህ አይነት አታስቡ እና አትደንግጡ አይነት አስተያየቶች ፍጹም ተገቢ ያልሆነና ህዝብን ይበልጥ ለአደጋ ሊዳርግ የሚችል ሆኖ ተሰምቶኛል ስል ጋዜጠኛ ኤልያስ መሰረትም ተናግሯል። የሁላችንም ስጋት ነው። ይህንን መረጃ ያወጣው ቲክቫህ ሲሆን ፎቶዎቹም ከቪዲዮው ጋር ተያይዟል።